በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ሳሙኤል ምዕራፍ 6። ዳዊትም ደግሞ ከእስራኤል የተመረጡትን 70,000 ያህል ሰው ሰበሰበ። ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ ከይሁዳ አለቆች ጋር ተነስተው በኪሩቤል ላይ የተቀመጠ የሰራዊት ጌታ የእግዚአብሔር ስም የተጠራባትን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኗት። በኮረብታውም ላይ ከነበረው ከአሚናዳብ ቤት አመጧት። የአሚናዳብ ልጆችም ዖዛና ወንድሞቹ ታቦቷ ያለችበትን ሰረገላ ይነዱ ነበር። ወንድሞቹም በታቦቷ ፊት ይሄዱ ነበር። ዳዊትና የእስራኤልም ልጆች ሁሉ በዜማ መሳሪያዎች በበገናና በመሰንቆ በከበሮና በነጋሪት በጸናጽልና በእንዚራ በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ወደ ናኮንም አውድማ ደረሱ። ዖዛም በሬዎቹ አነቃንቀዋት ነበርና ይይዛት ዘንድ ወደ እግዚአብሔር ታቦት እጁን ዘረጋ፣ አስተካከላትም። ሲይዛትም በሬው ወጋው። እግዚአብሔርም በዖዛ ላይ ተቆጣ። እግዚአብሔርም በዚያው ቀሰፈው። በእግዚአብሔርም ታቦት አጠገብ በእግዚአብሔር ፊት በዚያው ሞተ። እግዚአብሔርም ዖዛን ስለገደለው ዳዊት አዘነ። እስከ ዛሬም ድረስ የዚያ ስፍራ ስም ዖዛ የሞተበት ተባለ። በዚያም ቀን ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ትገባለች አለ። ዳዊትም የእግዚአብሔርን ታቦት ሕግ ወደ እርሱ ወደ ዳዊት ከተማ ያመጣት ዘንድ አልወደደም። ዳዊትም በጌት ሰው በአቢዳራ ቤት አገባት። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ተቀመጠች። እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ። ለንጉሡ ዳዊትም እግዚአብሔር የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት ባረከ ብለው ነገሩት። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣት። ከእርሱም ጋር የእግዚአብሔርን ታቦት የተሸከሙ 7 መሰንቆ የሚመቱ ክፍሎች ነበሩ። በሬዎችንና በጎችን ይሰዉ ነበር። ዳዊትም በእግዚአብሔር ፊት በገና ይደረድር ነበር። ዳዊትም ለዓይን የሚያንጸባርቅ የሐር ቀሚስ ለብሶ ነበር። ዳዊትና የእስራኤልን ቤት ሁሉ በእልልታ ቀንደ መለከት እየነፉ የእግዚአብሔርን ታቦት አመጧት። የእግዚአብሔርም ታቦት ወደ ዳዊት ከተማ በደረሰች ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘምር አየችው፣ በልቧም ናቀችው። የእግዚአብሔርንም ታቦት አምጥተው ዳዊት በተከለላት ድንኳን ውስጥ በስፍራዋ አኖሯት። ዳዊትም የሚቃጠልና የሰላም መሥዋዕትን በእግዚአብሔር ፊት አሳረገ። ዳዊትም የሚቃጠልና የሰላም መሥዋዕት ማሳረግን ከፈጸመ በኋላ ሕዝቡን በሰራዊት ጌታ በእግዚአብሔር ስም መረቀ። ለሕዝቡም ሁሉ ለእስራኤል ወገን ከዳን እስከ ቤርሳቤህ ለወንዱም ለሴቱም ለእያንዳንዱ አንዳንድ እንጀራ፣ አንዳንድም የሥጋ ቁራጭ፣ አንዳንድም ጽዋ ወይን አከፋፈለ። ሕዝቡም ሁሉ እያንዳንዱ ወደ ቤቱ ሄደ። ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሜልኮልም ዳዊትን ለመቀበል ወጣችና ሰላምታ ሰጠችው። ከሚዘፍኑት አንዱ እንደሚገለጥ የእስራኤል ንጉሥ በአገልጋዮቹ ሚስቶች ፊት በመገለጡ ምንኛ የተከበረ ነው አለች። ዳዊትም ሜልኮልን በእግዚአብሔር ፊት ዘምሬአለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ እዘምራለሁም፣ አሁንም እገለጣለሁ። በዓይንሽ ፊትና እንዴት ከበርህ ባልሽባቸው ሴቶች ልጆች ፊት የተናቅሁ እሆናለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ሁለተኛ ሳሙኤል ምዕራፍ 7። እንዲህም ሆነ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ያሉ ጠላቶቹን ሁሉ ባወረሰው ጊዜ ንጉሡ ነቢዩ ናታንን እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ ተቀምጣለች አለው። ናታንም ንጉሡን እግዚአብሔር ካንተ ጋር ነውና ሂድና በልብህ ያሰብኸውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የምኖርበትን ቤት አትሠራልኝም። የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድና እመላለስ ነበር እንጂ በቤት አልተቀመጥኩምና ከእስራኤል ልጆች ሁሉ ጋር ባለፍኩበት ስፍራ ሁሉ ሰላምን ስለምን ቤትን ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን እስራኤልን ይጠብቅ ዘንድ ከእስራኤል ነገድ ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ዳዊትን ባሪያዬን እንዲህ በለው፣ ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድሁ። በሄድክበትም ሁሉ ካንተ ጋር ነበርሁ። ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆቹ ስም ስምህን ታላቅ አደረግሁ። ለሕዝቤም ለእስራኤል ስፍራ አደርጋለሁ፣ እተክላቸውም አለሁ። ብቻቸውን ይቀመጣሉ። ከዚያም በኋላ የሚጠራጠሩት የለም። እንደ ቀድሞ ዘመን የኃጢአት ልጅ መከራ አያጸናባቸውም። በሕዝቤ በእስራኤል ላይ ፈራጆችን በሾምሁ ጊዜ ከጠላቶችህ ሁሉ አሳርፍሃለሁ። እግዚአብሔርም ደግሞ ቤት እንደምትሰራለት ይነግርሃል፣ እሰራለታለሁ ብለሃልና። ዕድሜህም በተፈጸመ ጊዜ ከአባቶችህም ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግሥቱንም አዘጋጃለሁ።
እርሱ ለስሜ ቤት ይሠራል፣ ዙፋኑን ለዘላለም አጸናለሁ፣ እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ በሰዎች በትርና በሰው ልጆች አለንጋ እገሥጸዋለሁ። ከፊቴም ከጣልሁት ከሳኦል ቤት እንዳራቅሁ ምሕረቴን ከእርሱ አላረቅም። ቤቱ የታመነ ይሆናል፣ መንግሥቱም በፊቴ ለዘላለም ዙፋኑም ለዘላለም ይሆናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት እንዲሁ ነገረው። ንጉሡ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ። ጌታዬ እግዚአብሔር ሆይ፣ ይህን ያህል የወደድኸኝ እኔ ማን ነኝ? ቤቴስ ምንድን ነው? ጌታዬ እግዚአብሔር ሆይ፣ እኔ በፊትህ እጅግ ታናሽ ስሆን ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርህ። ጌታዬ እግዚአብሔር ሆይ፣ ይህ የሰው ሕግ ነው። ጌታዬ እግዚአብሔር ሆይ፣ አንተ ባሪያህን ታውቃለህና፣ ዳዊትስ ይናገር ዘንድ የሚጨምረው ምንድን ነው? ለባሪያህም ታስታውቀው ዘንድ ስለ ቃልህ ምክንያትና እንደ ልብህ ሐሳብ ይህን ታላቅ ነገር ሁሉ አደረግህ። ስለዚህም አቤቱ አምላኬ ሆይ፣ እንዳንተ ያለ የለምና በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለምና አንተ ታላቅ ነህ። ለእርሱ ለራሱ እንዲሆን ሕዝብን ይቤዥ ዘንድ ለእርሱም ለራሱም ታላቅ ስምን ያደርግ ዘንድ አሕዛብንና ሰፈሮቻቸውን በመበተን ከግብፅ በተቤዠኸው ሕዝብህ ፊት ታምራትንና ድንቅን ያደርግ ዘንድ እግዚአብሔር እንደመራው እንደ ሕዝብህ እንደ እስራኤል ያለ በምድር ላይ ምን ሕዝብ አለ? ሕዝብህንም እስራኤልን ለዘላለም ሕዝብ አድርገህ አዘጋጅተኸዋል። አንተም አቤቱ አምላክ ሆነሃቸዋል። አቤቱ ሁሉን የምትገዛ የእስራኤል አምላክ ሆይ፣ አሁንም ለባሪያህና ለቤቱ የተናገርኸውን ለዘላለም አጽናው። አሁንም አንተ እንደተናገርህ አድርግ፣ ስምህ ለዘላለም ታላቅ ይሁን። አቤቱ የእስራኤል አምላክ የሠራዊት ጌታ ሆይ፣ የባሪያህን ጆሮ ከፈትህ። አንተ እኔ ቤት እሠራልሃለሁ አልህ። ስለዚህም ባሪያህ ይህችን ጸሎት ወደ አንተ ይጸልይ ዘንድ በልቡ አሰበ። ጌታዬ እግዚአብሔር ሆይ፣ አሁንም አንተ አምላክ ነህ፣ ቃልህም እውነት ነው። ይህንም መልካም ነገር ለባሪያህ ተናግረሃል። ጌታዬ እግዚአብሔር ሆይ፣ አንተ ተናግረሃልና አሁን እንግዲህ ለዘላለም በፊትህ ይሆን ዘንድ የባሪያህን ቤት እባክህ ባርክ፣ በበረከትህም የባሪያህ ቤት ለዘላለም ይባረክ። ሁለተኛ ሳሙኤል ምዕራፍ 8። ከዚህም በኋላ ዳዊት ፍልስጤማውያንን መታ አዋረዳቸውም። ዳዊትም ከፍልስጤማውያን እጅ ምርኮን ወሰደ። ዳዊትም ሞዓባውያንን መታ፣ በምድርም ጥሎ በገመድ ሰፈራቸው። በሁለትም ገመድ ለሞት በአንድም ገመድ ለሕይወት ሰፈራቸው። ሞዓባውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። ዳዊትም ደግሞ እስከ ኤፍራጥስ ወንዝ ግዛት ለማስፋፋት በሄደ ጊዜ የሱባን ንጉሥ የረአብን ልጅ አድርአዛርን መታ። ዳዊትም ከእርሱ 1000 ሰረገላዎችን፣ 7000 ፈረሰኞችን፣ 20,000ም እግረኞችን ያዘ። ዳዊትም የሰረገለኛውን ፈረስ ሁሉ ቋንጃ ቆረጠ፣ ለራሱም 100 ሰረገላዎችን ብቻ አስቀረ። ከደማስቆም ሶርያዊውን የሱባን ንጉሥ አድርአዛርን ሊረዱ መጡ። ዳዊትም ከሶርያውያን 22,000 ሰዎችን ገደለ። ዳዊትም በደማስቆ ሶርያ ጭፍሮች አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። እግዚአብሔርም ዳዊትን በሄደበት ሁሉ ጠበቀው። ዳዊትም ለሱባን ንጉሥ ለአድርአዛር አገልጋዮች የነበሩትን ጋሻ አግሬዎች ወሰደ፣ ወደ ኢየሩሳሌምም አመጣቸው። እነዚህንም የግብፅ ንጉሥ ሱስቀም በሰሎሞን ልጅ በሮብዓም ዘመን ወደ ኢየሩሳሌም በወጣ ጊዜ ወሰዳቸው። ንጉሡም ዳዊት ከሶቤቅና ከተመረጡት ከአድርአዛር ከተሞች እጅግ ብዙ ናስን ወሰደ። በእርሱም ሰሎሞን የብረት ባሕርና ምሰሶዎችን፣ ሰኖችንና ሌሎች ዕቃዎችን ሠራ። የሐማትም ንጉሥ ታይ ዳዊት የአድርአዛርን ጭፍራ ሁሉ እንደመታ ሰማ። ታይም የአድርአዛር ጠላት ነበርና ዳዊት አድርአዛርን ስለተዋጋውና ስለገደለው ታይ ልጁን ኢያዱራን ደህንነቱን ይጠይቅ ዘንድ ይመርቀውም ዘንድ ወደ ንጉሥ ዳዊት ላከው። እርሱም የብርና የወርቅ የናስም ዕቃ ይዞ መጣ። እርሱንም ንጉሥ ዳዊት ከሀገሮች ሁሉ አምጥቶ ከቀደሰው ከወርቁና ከብሩ ጋር ለእግዚአብሔር ቀደሰ። ይኸውም ከሶርያ ከሞዓብና ከአሞን ልጆች ከፍልስጤማውያንም ከአማሌቅም ከረአብም ልጅ ከሱባ ንጉሥ ከአድርአዛር ምርኮ ያመጣው ነው። ዳዊትም በተመለሰ ጊዜ ከኤዶምያስ 18,000 ሰዎች በጨው ሸለቆ ውስጥ በመምታቱ ስሙ ተጠራ። መላዋን ኤዶምያስን ይጠብቁት ዘንድ በኤዶምያስ ሁሉ ጭፍሮችን አኖረ። ኤዶማውያንም ሁሉ ለንጉሥ ዳዊት ገባሮች ሆኑ። እግዚአብሔርም ዳዊትን በሚሄድበት ቦታ ሁሉ ጠበቀው። ዳዊትም በእስራኤል ሁሉ ላይ ነገሠ። ዳዊትም ለሕዝቡ ሁሉ ፍርድንና ጽድቅን አደረገላቸው። የሶርያ ልጅ ኢዮአብም የሰራዊት አለቃ ነበረ። የአሒሉድም ልጅ ኢዮሳፍጥ ታሪክ ጸሐፊ ነበረ። የአኪጦብም ልጅ ሳዶቅ፣ የአቢሜሌክም ልጅ አብያታር ካህናት ነበሩ። አሳም ጸሐፊ ነበረ። የዮዳሄ ልጅ በናያስም አማካሪ ነበረ። ከሊታውያንና ፊሊታውያን የዳዊትም ልጆች የፍርድ ቤት አለቆች ነበሩ። ሁለተኛ ሳሙኤል ምዕራፍ 9። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት የቀረ አንድ ሰው አለን? አለ።
ከሳኦልም ቤት አንድ ብላቴና ነበረ፣ ስሙም ሲባ ነበረ። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን? አለው። እርሱም እኔ አገልጋይህ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለን? አለ። ሲባም ንጉሡን እግሮቹ ሽባ የሆኑ አንድ የዮናታን ልጅ አለ አለው። ንጉሡም ወዴት ነው አለው። ሲባም ለንጉሡ እነሆ እርሱ በሎዶባር በአብያል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአብያል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ ሰገደለት። ንጉሥ ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ አገልጋይህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህን አባት የሳኦልን መሬት ሁሉ እመልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራን ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ ትመለከት ዘንድ እኔ አገልጋይህ ምንድን ነኝ ብሎ ሰገደ። ንጉሡም የሳኦልን አገልጋይ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታ ልጅ ሰጥቻለሁ፣ አንተና ልጆችህ ሎሌዎችህም ምድሩን እረሱለት፣ ለጌታህም ልጅ እንጀራ የሆነው ዘንድ ፍሬውን አግቡ፣ እናንተም ትመግቡታላችሁ። የጌታ ልጅ ሜምፊቦስቴ ግን ሁልጊዜ ከገበታዬ ይበላል አለው። ለሲባም 15 ልጆችና 20 አገልጋዮች ነበሩት። ሲባም ንጉሡን ጌታዬ፣ ንጉሡ አገልጋዩን እንዳዘዘ እንዲሁ አገልጋይህ ያደርጋል አለው። ሜምፊቦስቴም ከንጉሡ ልጆች እንደ አንዱ ከዳዊት ገበታ ይበላ ነበር። ለሜምፊቦስቴም ሚካ የተባለች ታናሽ ልጅ ነበረው የተባለ ነው ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለሜምፊቦስቴ ያገለግሉ ነበር። ሜምፊቦስቴም ከንጉሡ ገበታ ሁልጊዜ እየበላ በኢየሩሳሌም ኖረ። ሁለት እግሮቹም ሽባ ነበሩ። ሁለተኛ ሳሙኤል ምዕራፍ 10። ከዚህ በኋላ የአሞን ልጆች ንጉሥ ሞተ፣ ልጁም ሐኖን በፋንታው ነገሠ። ዳዊትም አባቱ ቸርነትን እንዳደረገልኝ እኔ ለናዖስ ልጅ ለሐኖን ቸርነት አደርጋለሁ አለ። ዳዊትም ስለ አባቱ ያጽናኑት ዘንድ ብላቴኖቹን ላከ። የዳዊትም ብላቴኖች ወደ አሞን ልጆች ሀገር መጡ። የአሞንም ልጆች አለቆች ጌታቸውን ሐኖንን ዳዊት አባትህን በፊትህ ለማክበር አጽናኞችን ወደ አንተ የላከ ይመስልሃልን? ዳዊቱስ ከተማይቱን ለመመርመርና ለመሰለል ከለመፈተንም አገልጋዮቹን የላከ አይደለምን? አሉት። ሐኖንም የዳዊትን አገልጋዮች ወስዶ የጢማቸውን ገሚስ ላጨ፣ ልብሳቸውንም እስከ ወገባቸው ድረስ ከሁለት ቀዶ ሰደዳቸው። ለዳዊትም ስለ ሰዎቹ ነገሩት። ሰዎቹ እጅግ አፍረው ነበሩና ተቀባዮችን ላከ። ንጉሡም ጢማችሁን እስኪያድግ ድረስ በኢያሪኮ ተቀመጡ፣ ከዚያም በኋላ ተመለሱ አላቸው። የአሞንም ልጆች የዳዊት ወገኖች እንዳፈሩ ባዩ ጊዜ የአሞን ልጆች ልከው ከቤት ሮአብ ሶርያዊውንና ከሱባ ሶርያውያን 20,000 እግረኞችን ከአማሌቅ ንጉሥም 1,000 ሰዎችን ከአስጦብም 12,000 ሰዎችን ቀጠሩ። ዳዊትም በሰማ ጊዜ ኢዮአብንና የኃያላኑን ሰራዊት ሁሉ ላከ። የአሞንም ልጆች ወጥተው በበሩ መግቢያ ፊት ለፊት ይዋጉ ጀመር። የሱባና የሮአብ ሶርያውያን የአስጦብና የአማሌቅም ሰዎች ለብቻቸው በሰፊ ሜዳ ላይ ነበሩ። ኢዮአብም በፊትና በኋላ ሰልፍ እንደከበበው ባየ ጊዜ ከእስራኤል ጎልማሶችን ሁሉ መረጠ፣ በሶርያውያንም ፊት አሰለፋቸው። የቀረውንም ሕዝብ ከወንድሙ ከአቢሳ ጋር ላከ። በአሞን ልጆች ፊትም አሰለፋቸው። እርሱም አለው፣ ሶርያውያን ቢበረቱብኝ ትረዳኛለህ፣ የአሞን ልጆችም ቢበረቱብህ እኔ መጥቼ እረዳሃለሁ። በርታ፣ ስለ ሕዝባችንና ስለ አምላካችንም ከተሞች እንጽና። እግዚአብሔርም በዓይኑ ፊት ደስ ያሰኘውን መልካሙን ያድርግ። ኢዮአብና ከእርሱም ጋር የነበረው ሕዝብ ከሶርያውያን ጋር ሊዋጉ ቀረቡ፣ እነርሱም ከፊቱ ሸሹ። የአሞን ልጆችም ሶርያውያን እንደ ሸሹ ባዩ ጊዜ እነርሱ ደግሞ ከአቢሳ ፊት ሸሹ፣ ወደ ከተማይቱም ገቡ። ኢዮአብም ከአሞን ልጆች ዘንድ ተመልሶ ወደ ኢየሩሳሌም ገባ። ሶርያውያንም በእስራኤል ፊት እንደተሸነፉ ባዩ ጊዜ በአንድነት ተሰበሰቡ። አድርአዛርም ልኮ በካላማቅ ወንዝ ማዶ የነበሩትን ሶርያውያን ሰበሰባቸው። ወደ ኤላምም መጡ። የአድርአዛርም ሰራዊት አለቃ ሶቤቅ በፊታቸው ነበረ። ለዳዊትም ነገሩት። እስራኤልንም ሁሉ ሰበሰበ። ዮርዳኖስንም ተሻግሮ ወደ ኤላም መጣ። ሶርያውያንም በዳዊት ፊት ተሰልፈው ከእርሱ ጋር ተዋጉ። ሶርያውያንም ከእስራኤል ፊት ሸሹ። ዳዊትም ከሶርያውያን 700 ሰረገለኞችን 40,000ም ፈረሰኞችን ገደለ። የሰራዊቱንም አለቃ ሶቤቅን መታ፣ እርሱም በዚያ ሞተ። ለአድርአዛርም የሚገብሩ ነገሥታት ሁሉ በእስራኤል ፊት እንደተሸነፉ ባዩ ጊዜ ለእስራኤል ተገዙ፣ ገበሩላቸውም። ሶርያውያንም ከዚያ ወዲያ የአሞንን ልጆች ይረዱ ዘንድ ፈሩ። ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።